US President Joe Biden is adding pressure on all sides to end the fighting in Ethiopia's northern Tigray region.
የአሜሪካ ማዕቀብ አሳሳቢው ቀጣይ እርምጃም። ዩኤስኤ ከኢትዮጵያ ጋር ያላት ግንኙነት ዘመናት የተሻገረ ቢሆንም አንዱ ሲበላሽ አንድ ጊዜ ደግሞ ሲጠገን የመጣ ነው። ቀዳማዊ ኃይለሥላሴ ከአውሮፓ ሀገሮች ይልቅ በወቅቱ የቅኝ ገዥነት ዝንባሌ የሌላት ዩናይትድ ስቴትስን ወዳጅ በማድረግ በርካታ ነገሮች ለሀገራችን ማስገኘት ችሏል። በወታደራዊ መንግስት ዘመን ደርግ ደግሞ በተቃራኒው ሆኖ ጸብ ሆነ። ወደ ሶሻሊዝም ያመራው መንግስት ከአሜሪካ ጋር በጠላትነት መተያየት በመጀመሩም ህወሓት መራሹን አማጺ እንድትደግፍና እስከ ስልጣን ድረስ ይዛው እንድትመጣ አንዱ ምክንያት ሆኗል። ህወሓት መራሹ መንግስት ደግሞ መንግስት ሆኖ መቀጠል እህል ውሃው ሲበጠስ ከለውጡ መንግስት ጋር ያልተስማማቸው ሀያሏ አሜሪካ ቀስ ብላ ከኩርፊያ ጦርነቱን አስታካም ወደ ማዕቀብ ዞራለች። ለመሆኑ ወደ ማዕቀብ ውስጥ የገባቸው አሜሪካም በቀጣይ ምን ይዛ ትመጣ ይሆን? ማዕቀቡ ምን መልክ አለው? ከህወሓት ወገን የሆነችው ዩኤስኤና ኢትዮጵያ ግንኙነት ወዴት ያመራ ይሆን? አብረን እንመለከተዋለን። ይህ አገልግል ቲዩብ ነው። ጠንካራና ወቅታዊ እውነተኛና ታማኝ መረጃውን ወደ እናንተ እናደርሳለን። አብራችሁን ቆዩም።
I'll take one more question. Wait, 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 wait. Let me take the one question from the most interesting guy that I know in the press.
የአሜሪካው ፕሬዝዳንት ጆ ባይደን አርብ ዕለት በሰሜን ኢትዮጵያ ጦርነት ውስጥ ጥሰቶች ፈጽመዋል ባሏቸው ላይ ያነጣጠረ አዲስ ማዕቀብ ለመጣል የሚያስችል ፕሬዝዳንታዊ ትዕዛዝ መፈረማቸው ተነገረ። ማዕቀቡ የኢትዮጵያ መንግስት፣ የኤርትራ መንግስት፣ የአማራ ክልል አስተዳደር፣ የህወሓት አባላት ተጠያቂ የሚያደርግ ነው ይላል። የማዕቀብ ትዕዛዝ ግጭቱ እንዲራዘም አስተዋጽኦ ያደረጉ፣ የሰብአዊ እርዳታ ተደራሽነት ያደናቀፉም፣ ተኩስና ጦርነቱ እንዳይቆም ያደረጉ ግለሰቦችና ተቋማት ላይ ያነጣጠረ ነው ይላል። በጦርነቱ ተሳታፊ የሆኑ አካላት ግጭቱን ለማስቆም አስቸኳይ እርምጃ የሚወስዱ ከሆነ አሜሪካ ልትጥል ያሰበችውን ማዕቀብ ለማዘግየት ዝግጁ መሆኗንም በውጭ ጉዳይ መስሪያ ቤቷ በኩል ጨምራ አስታውቃለች። ነገር ግን ማዕቀቡም የሚቀርና የሚቀለበስ አሊያም የሚተው አዝማሚያም ያለው አይመስልም። በብቸኝነት የማዕቀብ ልክ ነው ያለው የህወሓት ኃይል ብቻ ነው። ምንም እንኳን ማዕቀቡ እነሱንም ቢመለከትም በርካታ ንብረት በስማቸው ተመዝግበው የሚገኘው በእነሱ ባለስልጣናት ስም ቢሆንም ማዕቀቡ ልክ ነው ብለዋል። የሚጠቅማቸውን ያውቃሉ። ፕሬዚዳንቱ ጆ ባይደን ይህንን ያደረግኩት በዚህ ጦርነት ውስጥ የተሳተፉትን አካላት ወደ ድርድር እንዲመጡ ለማስገደድ ነው ቢሉም ነገሩ ግን ወደዛ ያዘነበለ ይመስላል። ለዚህ ምክንያት የፌዴራል መንግስት የተኩስ አቁም ብሎ ከክልሉ ሲወጣ ጦርነት እንዳይቆምና ይልቁንም የአማራን ክልል፣ የአፋርን ክልል በመውረር ሁኔታውን አባብሰውታል። በዚህ ጊዜ ደግሞ የአሜሪካ መንግስት ምላሽ ዝምታ ነበር። አሁን የፌዴራል መንግስቱና የክልል ልዩ ኃይሎች ማጥቃትና ህወሓት ከያዘችው ቦታ ማስለቀቅ ሲጀምሩ አዲስ ማዕቀብ ስለመጣልና ውሳኔ እየተነገረ ይገኛል። እነዚህ ላይ ጠቅላይ ሚኒስትር አብይ አህመድ ለጆ ባይደን በጻፉት ግልጽ ደብዳቤ ኢትዮጵያን የተመለከተው የአሜሪካ ፖሊሲ ከሰብአዊነት መቆርቆር ያለፈና በግልጽ አድሏዊነት ያዘለ ነው ሲሉም አሜሪካ ከኢትዮጵያ አንጻር የምትከተለው ፖሊሲ ያልተጠበቀ ከመሆኑ ባሻገር ከሰብአዊ መቆርቆር ያለፈ ነው። ጠቅላይ ሚኒስትሩ በግልጽ ደብዳቤያቸው ህወሓት በአፋር፣ በአማራ በንጹህ ዜጎች ላይ ያደረሰው ጉዳት በማስታወስ መላው ዓለም በተሳሳተ ምክንያት አይኑን በኢትዮጵያ ላይ ማተኮሩ በመጥፎ በማንሳት ህወሓት በይፋ ተጠያቂ ለማድረግ አልቻለም ሲሉ ጠቅሰዋል። ጠቅላይ ሚኒስትሩ በተለያዩ የአሜሪካ አስተዳደሮች በጥድፊያ በተወሰዱ እርምጃዎች ምክንያት ከመፍትሄ ይልቅ በርካታ ህዝቦች በአስቸጋሪ ሁኔታዎች ውስጥ እንዲወድቁ ማድረጉን በመግለጽ ኢትዮጵያ ከሚሊዮኖች ደህንነት ይልቅ ስልጣን የሚያስቀድሙ ግለሰቦችም ለተቀናበረ ግፊት አትንበረከክም ብለዋል። ህወሓት ግን በዚህ ጉዳይ ያወጣው መግለጫ የአሜሪካን ጣልቃ ገብነት በግልጽ የሚጠይቅና ጥረቷንም የሚያበረታታ ነው። ታዲያ አሜሪካ በዚህ አቋሟና ሁኔቷ እስከ መቼ ልትቀጥል ትችላለች? በቀጣይ እርምጃዋስ ምን ሊሆን ይችላል? በብዙ የሚያነጋግርና የሚያወያይ ነው። አሜሪካን በኢትዮጵያ ላይ ጫና በማድረስ ትታወቃለች። በበርካታ ውስጥ ጉዳዮች ላይ ገብታና ድርሻ ወስዳ ሰርታ ታውቃለች። ጠቅላይ ሚኒስቴሩን በግልጽ ከስልጣን እንዲለቁ ከመጠየቅ አንስቶም የህዳሴ ግድቡን አስመልክቶም ለግብጽ በመወገን እስከ ማስፈራራትም ደርሳለች። በ40 ዓመታት ውስጥ ከ70 በላይ በሆኑ ሀገራት ላይ መፈንቅለ መንግስት እንዲደረግ ያስተባበረችው ሀገር አሜሪካ በቅርቡ እንኳን በህዝብ የተመረጠውን የጊኒን መንግስት በወታደሮች ከስልጣን ሲወርድ የሲአይኤ እጅ እንዳለበት እየተነገረ ይገኛል። በአሜሪካኖቹ የሰለጠኑት ልዩ ኮማንዶዎችና ጀኔራላቸው ቤተ መንግስቱን ወሮ ፕሬዝዳንቱን ከስልጣን በመገልበጥ ያሰረው በዚህ ጉዳይ ላይ መንግስታቸውም ሆነ ሚዲያዎቻቸው ባላየ አይነት አልፈውታል። ፕሬዝዳንቱ ላይ ጥርስ እንደነከሱበት ከዚህ በፊት የሚታወቅ ነው። ምዕራባውያኑ እነሱ ደቡብ የሚሉት የዓለም ክፍልን ማስጨነቅና በኢኮኖሚ ራሳቸውን እንዳይችሉ የእነሱ ተገዢ እንዲሆኑ ለማድረግ በጥሬ ሀብታቸው ተጠቃሚነታቸውን ለማረጋገጥ ማንኛውንም ነገር ያደርጋሉ። እንደ ፔሩ፣ ኩባ ያሉ የደቡብ አሜሪካ ሀገራትን፣ በሩቅ ምስራቅ የሚገኙትን እንደ ፓኪስታን፣ አፍጋኒስታን፣ ሰሜን ኮሪያ፣ ህንድ የመሳሰሉትን ሀገራት በውስጥ ጉዳዮቻቸው በመግባት መንግስታቸው እንዳይረጋጋ ሁልጊዜ የሰላም እጦት ጉዳያቸው እንዲሆን አድርገዋል። በእርዳታ ድርጅቶቻቸው አማካኝነት ለህወሓት ግልጽ ድጋፍ ያደረገችው ዩኤስኤም እውነት ጦርነቱን ማብቃት ነው የሚፈልጉት ወይስ የተራዘመ ጦርነት ጉስቁልና እንዲኖር ነው ምኞታቸው የሚለው ጥያቄ አሁንም በብዙ የሚያነጋግር ነው። በእርዳታ ስም ባመጡት ብስኩቶች ላይ የአደንዛዥ እጽ መገኘቱ የመገናኛ መንገድ የፈጠሩላቸው እነዚህ የእርዳታ ድርጅቶች መሆናቸው፣ ለእርዳታ የሚሄዱ ትልልቅ መኪኖች ሁሉ እዛው መቅረታቸው እና ሌሎች ከባባድ የህወሓት ወንጀሎችና አስከፊ የሆኑ ድርጊቶቻቸው የሚያዩበት መንገድ አስገራሚና እውነታውን የሚያሳይ ይመስላል። የጠቅላይ ሚኒስትር አብይ መንግስትና የህዝቡ አሁናዊ ስሜት የህወሓት ኃይሎች እስካልጠፉ በስተቀር ጦርነቱ የማያበቃ አይመስልም። ለዚህም በተለያዩ ግንባሮች ላይ የምናየው የወታደሩና የአመራሩ ንግግሮችና አካሄድ አመላካች ነው። ጦርነቱ እዚህ ላይ እናብቃው ቢባል እንኳ የህወሓት ኃይሎች አሁንም አቅም አሰባስበው ንጹሐንንና መገልገያ ተቋሞቻቸውን ማውደማቸው የማይቀር ይመስላል። ይህ እንዲደገምና እንዲቀጥል የሚፈቅድ መንግስትና ህዝብ ያለ አይመስልም። የሰራዊቱ ቁጥሩ የግብፅ አንዳንድ ሚዲያዎች ሳይቀር 1 ሚሊዮን መድረሱ በፍርሃት ሲናገሩ የተሰማ ይገኛል። የኢትዮጵያ ወታደሮች ዋና ዝግጅትም ለዚህ ወንበዴ ሳይሆን እሱን ለሚጋልበው ነው ሲሉ የጦር አመራሮችና የጦሩ ጠቅላይ ኤታማዦር ሹም ተናግረዋል። ታዲያ ይህ ንግግራቸው ለአሜሪካና አጋሮቻቸው የሚሰጠው ራሱን የቻለ ምላሽ አለ። ጦርነቱ የሚያበቃው ህወሓት መጥፋት ሲችል ብቻ ነው። አድኑኝ እያለ ያለው ህወሓት ደግሞ ለጦርነት ጥያቄው የአማራ ኃይሎችና የኤርትራ እንዲሁም የፌዴራል መንግስቱ ነው እያለ ነው። በተቃራኒው ግን የአማራና የአፋር መሬቶችን ወሮ አሁን አዲስ አበባ ደርሳለሁ ሲልም ተደምጦ ነበር። ዋናው ጥያቄ የአሜሪካ መንግስትና አጋሮቹ ህወሓትን ሊያድኑት ይችላሉ የሚለው ነው። የተወረረን ክልል ሳይቀር በማዕቀብ ውስጥ ያካተተችው አሜሪካ ቀጣይ ማዕቀብ ልትጥል እንደምትችል ግልጽ ይመስላል። የመጀመሪያው ጥርስ የለውም የተባለው ማዕቀብ በጦርነት ውስጥ ጉልህ ሚና አላቸው በተባለው የኢትዮጵያ መንግስት፣ በኤርትራ መንግስት፣ በአማራ ክልል አስተዳደር፣ በህወሓት አመራሮች ላይ የጉዞ ማዕቀብ መጣሉ አስታውቆ ነበር። ከዚህ በኋላ ከአጋሮቿ ጋር በመሆን የተለያዩ ጫና ስታደርስ ቆይታለች። በተባበሩት መንግስታት ድርጅት በኩል የምታደርሰው ጫና ተገዳዳሪ በሆኑ የኢትዮጵያ ጎን በተሰለፉ ሀገሮች እንዳሰበችው ያልተሟላላቸው በሚገርም ሁኔታ አንዴ በግራ አንዴ በቀኝ እያሉ ከፍተኛ ጫና ለማድረስ እየሰሩ ይገኛሉ። የውሃን ጉዳይ በጸጥታ ምክር ቤት እንዲታይ የተደረገው በዚሁ ጫና ፈጣሪ በሆነው ሴራቸው ነው። በቀጣይ ምናልባት ተደራራቢ የሆነ ማዕቀብ የመጣል አካሄድ ልታራምድ እንደምትችል ይገመታል። የኢኮኖሚ ማዕቀብ ደግሞ ዋናው ሊሆን ይችላል። ከቀረጥ ነጻ ማስገባት እድል ለተወሰኑ የአፍሪካ ሀገራት መስጠቷ ይታወቃል። ይህንን ልታቋርጥ ትችላለች። እንደለመደችው በሶማሊያ ጦርነት ጊዜ የከፈልንበትን መሳሪያ እንኳን እንዳናገኝ እንዳደረገችው ዛሬም ተመሳሳይ መሰል ማዕቀቦች ልትጥል ትችላለች። ከኢትዮጵያ ሕዝብና መንግስት አንድ ነገር ይጠበቃል። የመጀመሪያው ይህንን የተራዘመ ጦርነት በአጭር ጊዜ መቋጨት ሲሆን፣ ጦርነቱን በአስቸኳይ ቋጭቶ ለቀጣይ ልማትና የጋራ ስራ መነሳት ጠባቂና ግድ ይሆናል። በእርዳታና በእርጥባን ስም ሀገራትን በድህነት እንዲሁም በጦርነት አረንቋ ውስጥ ዘላለም እንዲኖር የሚያደርጉ በሺዎች የሚቆጠሩ እርዳታ እንሰጣለን ባዮች በጥንቃቄ ተመልክቶ ስርዓት ማስያዝ ትልቅ የቤት ስራ ነው። እንደ ህዝብም ይህንን ጊዜ በጋራ ተያይዘን የምንሻገርበት፣ ከቅንጦት ዕቃዎች ግዢ ራሳችንን የምናቅብበት፣ የመጣብንን ታላቅ ግፍና መከራ ተጋግዘን የምናልፍበት ጊዜ መሆኑም ይገባዋል እንላለን። ሰላም ቆዩን። ቻናላችን ጋር አብረውን ይዝለቁም።